ሰላም ሰላም፣ እንዴት ናችሁ? ዛሬም በአሪፍ ፊልም ተመልሰናል። The Lobster የተሰኘን አሪፍ ፊልም በአጭር ደቂቃ የምንመለከት ይሆናል። Subscribe እና like በማድረግ ቪዲዮውን ጀምሩት። በዚህ ከተማ የሚኖሩ ሰዎች የግድ የፍቅር አጋር ሊኖራቸው ይገባል። በተሰጣቸው ጊዜ ገደብ ግን የፍቅር አጋር ማግኘት ካልቻሉ ወደ መረጡት እንስሳ ይቀየራሉ። ፊልሙ ሲጀምር አንዲት ሴት መኪና ስትነዳ ይታያል። ወደ አንድ መስክ ላይም ስትደርስ አንድን አህያ ተኩሳ ትገላለች። የፊልሙ ዋና ተዋናይ ዴቭ ይባላል። በስራውም አርኪቴክት ነው። ባለቤቱ በቅርቡ ከሱ ተለይታ ወደ ሌላ ወንድ ሄዳለች። ስለዚህም አዲስ አጋሩን ለማግኘት ወደ ሆቴል ይሄዳል። ዴቭም ከውሻው ቦብ ጋር ነው። ወንድሙ በቅርቡ የፍቅር አጋሩን ማግኘት ባለመቻሉ ወደ ውሻነት እንደተቀየረ እናያለን። ወደ ሆቴሉ ለመግባት ዴቭ ይፈርምና interview መደረግ ይጀምራል። በሕጋቸው መሰረት ጥንዶች ተመሳሳይ ግላዊ ባህሪ ሊኖራቸው ይገባል። የዴቭ መለያ አጭር እይታ ነው። ስለዚህም የሚፈልጋት አጋሩ አጭር እይታ መሆን አለባት። ዴቭም ከባለቤቱ ጋር ለ11 ዓመት እንደኖረና ሌላ አጭር እይታ ወዳለው ሰው ጥላው እንደሄደች ይናገራል። ወደ አንድ ክፍልም ተወስዶ በማናጀሯና በባለቤቷ ሕጉ ይነገረዋል። ማናጀሯም አጋር ካላገኘ ወደ ምን አይነት እንስሳ መቀየር እንደሚፈልግ ስትጠይቀው ጊንጥ መሆን እንደሚፈልግ ይነግራታል። ምክንያቱ ደግሞ 100 ዓመት በላይ መኖር ስለሚችሉ እንደሆነ ይናገራል። ማናጀሯም በእንስሳ ምርጫው ታመሰግነዋለች። ምክንያቱም ብዙ ሰዎች ወደ ውሻ እንዲለወጡ ነው የሚናዘዙት። በዚህም የውሻ ቁጥር ዓለም ላይ በጣም ጨምሯል። በንጋታውም ቁርስ ላይ ከሁለት ወንዶች ጋር ጓደኛ ይሆናል። ሁለቱም ከእነሱ ጋር የሚመሳሰል ባህሪ ያላትን ሴት እየፈለጉ ነው። እያዩም እንዳለ ሁሌም የሚነስራትን ሴት ልብ ይላሉ። ነገር ግን ከእሷ ጋር የሚመሳሰል ወንድ ባለመኖሩ ማንም የሚያናግራት ወንድ የለም። እነሱም ቀኑን ሙሉ ሊሆናቸው ከሚችሉ አጋራቸው ጋር ጊዜ ይሰጣቸዋል። በዳንስ ዝግጅትም ላይ ዴቭ የሚነስራትን ልጅ አብራው እንድትደንስ ይጠይቃታል። ነገር ግን ምንም ተመሳሳይ ባህሪ እንደሌላት ይረዳል። ይህን ተከትሎ loners የሚባሉትን ለማደን ወደ ጫካ ይጠራሉ። Loners የሚባሉት ወደ እንስሳ መቀየር ስላልፈለጉ ከሆቴሉ አምልጠው የወጡ ናቸው። ፖሊሶች ጭምር ሊገሏቸው ስለሚፈልጉ የራሳቸውን ቡድን መስርተዋል። Single የሆኑ ሰዎችም እነሱን እንዲያድኑ ይፈቀድላቸዋል። ከዛም loner ኦችን ወደ ሆቴሉ ይወስዱና ወደ እንስሳ ይቀይራሉ። Single የሆኑ ሰዎች በያዙት loners ብዛት መሰረት በሆቴሉ የመቆየት ጊዜያቸው ይራዘማል። በመጀመሪያው ቀን ዴቭ ምንም loner ኦችን ሳይዝ ይቀራል። ስለዚህም በሆቴሉ የሚቆይበት ጊዜ በእጅጉ ይቀንሳል። ከመካከላቸው ውስጥ ጎበዝ አዳኝ ኒኮ ትባላለች። እሷም ለማንም ሰው አትራራም። በአንድ አደን ብቻ 100 loners መያዝ ችላለች። በቀጣይ አደናቸው ዴቭ እንደ ጸባይ ብስኩት ከምትወደው ሴት ጋር ይቀመጣል። ዴቭን ብታናግረውም ትኩረት ሳይሰጣት ይቀራል። በወሬውም መሃል የፍቅር አጋር በሰዓቱ ካላገኘች ወደ እንስሳ ከምትቀየር ከፎቅ ላይ ራሷን እንደምትጥል ትናገራለች። መዋኛ ገንዳ ውስጥ ጆን አፍንጫውን ይመታውና እንዲደማ ያደርገዋል። ከዛም ወደሚነስራት ሴት ጋር ይሄድና ለመቀራረብ እሱም ሁሌም እንደሚነስረው ይነግራታል። በቀጣዩ ራት ግብዣ ላይ ጆን እና የሚነስራት ልጅ ጥንዶች በመባል ይሾማሉ። ወደ አንድ ክፍልም ይዘዋወራሉ። ከጥቂት ቀናት በኋላ ብስኩት የምትወደው ልጅ የፍቅር አጋር ማግኘት ባለመቻሏ ከፎቅ ላይ ዘላ ራሷን ታጠፋለች። ነገር ግን ለሰው ማትጨነቀው ኒኮ ስትሰቃይ ይመለከት ነበር። ዴቭ አሁን የፍቅር አጋር ለማግኘት ሳምንት ብቻ ይቀርቶታል። ስለዚህም ለሰው የማትጨነቀው ጋር ይሄድና እሱም ለሰው ሕይወት እንደማይጨነቅ ይነግራታል። እሷም የምትፈልገው እንደሷ አዘኔታ የሌለው ወንድ ነበር። በዚህም በዴቭ በቀላሉ ትሳባለች። ለጥቂት ደቂቃዎች ያወራሉ። ዴቭም ውሸቱን ይቀጥላል። አንድ ቀን ገንዳ ውስጥ ሆነው እሱን ለመፈተን የሞተች ታስመስላለች። ነገር ግን ዴቭ ባለበት ሆኖ ችላ ይላታል። በዚህም ጸባዩ እንደሷ እንደሆነ ሊያሳምናት ቻለ። ከዛም እንደ አዲስ ጥንዶች ተሰይመው ወደ አንድ ክፍል ይዘዋወራሉ። ነገር ግን ዴቭን ስለ ጸባዩ መጠራጠር ትጀምራለች። አንድ ጠዋትም ለመፈተን ወደ ውሻነት የተቀየረውን ወንድሙን ቦብን ደብድባ ትገለዋለች። ዴቭም በመጀመሪያ ምንም ችግር እንደሌለው ይነግራታል። ነገር ግን ድንገት እያለቀሰ ታገኘዋለች። በውሸቱም ምክንያት ወደ ማናጀሯ ትወስደዋለች። ዴቭም በያዘው መሳሪያ ይመታትና ራሷን ያስታታል። ጽዳቷም ታይና ለማንም እንደማትናገር ቃል ትገባለች። ለወንድሙ በቀልም ወደ transformation ክፍል ይወስዳትና ወደ እንስሳ ይቀይራታል። ጫካ ውስጥም ከ loner ኦች ጋር ይገናኛል። ከጥሩ ሰዎችም ጋር እንደተገናኘ ያስባል። ነገር ግን የ loner ኦቹ መሪ እንደ ሆቴሉ ማናጀሯ ክፉ ነበረች። Loner ኦቹም የፍቅር ስሜት ካሳዩ ትቀጣቸው ነበር። በቅርቡም ሁለት የሚፋቀሩ ሰዎችን ስታገኝ ከንፈራቸው እንደተቆረጠ ይነገረዋል። ሕጉም ከተነገረው በኋላ ወደ ቡድኑ ይቀላቀላል። ከ loner ኦቹ አንዷ እንደ ዴቭ አጭር እይታ ያላት ሴት ዴቭን ታየውና ድንገት ትማረካለች። በ loner ኦቹ ሕግ ግን እንደ ጓደኛ ታዋረዋለች። በቀጣዩ ቀን ከሆቴሉ ለአደን ሲመጡ ሮበርት ዴቭን ይዘዋል። ዴቭም ጓደኛሞች እንደሆኑ ቢነግረውም ሮበርት ሆቴሉ ውስጥ 2 ቀን ብቻ ስለቀረው ሊሰማው አልቻለም። አጭር እይታ ያላትም ሴት ከኋላው ትመታውና ሕይወቱን ታተርፈዋለች። በተመሳሳይ ሰዓት የሆቴሉ ሰራተኛ ከ loner ኦቹ መሪ ጋር ስትገናኝ እናያለን። በየቀኑ እንደሚገናኙና ሆቴል ውስጥ ስለሚፈጠረው ነገር ሁሉ መረጃ እንደምትሰጥ እናያለን። እሷና መሪዋ ሆቴሉን በማጥቃት ለመቆጣጠር ያስባሉ። ከዛም ሁለት loner ኦች ፍቅረኛ እንደሆኑ በማስመሰል ወደ ከተማ ይወጡና ምግብና የተለያዩ ዕቃዎች ይወስዳሉ። በዚህኛውም ተራ የቡድኑ መሪ ዴቭንና አጭር እይታ ያላትን ሴት ወደ ከተማው እንዲሄዱ ታደርጋለች። አንድ ፖሊስ ዴቭን ብቻውን ያይና ስለ አጋሩ ጠይቆት የጋብቻ ሰርቲፊኬት እንዲያሳይ ይነግረዋል። አጭር እይታ ያላትም ሴት መታ ታድነዋለች። ከጥቂት ቀናት በኋላ loner ኦች ሆቴሉን ለማጥቃት ይዘጋጃሉ። በዛው ቀን ማታ በጽዳቷ ሴት አማካኝነት ወደ ውስጥ ይገቡና ማናጀሯንና ባለቤቷን ይዟቸዋል። ባለቤቷም በሕይወት እንዲቆይ ከፈለገ ሚስቱን እንዲገድል ይሉታል። እሱም ሳያመነታ ይተኩሳል። ነገር ግን ሽጉጡ ጥይት አልነበረውም። ያገቷቸውም እርስ በርስ እንደማይተሳሰቡ ለማሳየት ነው። በተመሳሳይ ሰዓት ጆን ጋር ይሄድና ለሚነስራት ልጅ ከእሷ ጋር ለመሆን ሲል ስለ አፍንጫው መድማት እንደ ዋሻት ይነግራታል። Loner ኦቹም ስራቸውን ከጨረሱ በኋላ ወደ ጫካው ይመለሳሉ። በዛው ቀን ምሽት የሆቴሉ ጽዳት ሰራተኛ ቡድኑን ትቀላቀላለች። በቀጣዩ ቀንም ዴቭ እና አጭር እይታ ያላት ሴት ይቀራረባሉ፣ ፍቅርም ይጀምራሉ። ከቡድኑም አምልጠው አንድ ላይ ለመኖር ያቅዳሉ። ልጅቷም ሁሉንም ነገር ትጽፈዋለች። እቅዳቸውን ከማሳካታቸው በፊት ግን መሪያቸው ታነበውና ስለ ግንኙነታቸው ታውቃለች። በጣም ብትናደድም ሳትጠይቃቸው ትተዋለች። ሴቷንም ወደ ከተማ ትወስድና እይታዋን እንደምታስተካክል ትነግራታለች። ነገር ግን በሱ ፈንታ አይነ ስውር ታረጋታለች። ወደ ጫካው ከተመለሱ በኋላ አጭር እይታ ያላት ሴት ምን እንደተፈጠረ ትረዳና መሪዋን ለመግደል ትሞክራለች። በሙከራውም የሆቴሉን ሰራተኛ በእሷ ፈንታ ትገላለች። ከዛም አይኗ እንደጠፋ ለዴቭ ትደብቃለች። ብዙም ሳትቆይ ግን እውነታውን ለዴቭ ትነግረዋለች። ጥሏት እንደሚሄድም ታስባለች። ዴቭ ግን ከእሷ ጋር ለመቆየት ይወስናል። ዴቭም እሷን መተው ስለማይፈልግ መሪያቸውን በመግደል ከጫካው ለመውጣት ያስባል። ያሰቡትንም ይፈጽሙና መሪያቸውን ይቀብራሉ። ዴቭና አጭር እይታ ያላትም ሴት ለባብሰው ወደ ከተማው መሄድ ይጀምራሉ። ከዛም አንድ ካፌ ይገባሉ። ዴቭም አንድ አይነት ባህሪ እንዲኖራቸው እሱም አይኑን ለማጥፋት ይወስናል። ስለ ውሳኔው ካወሩ በኋላ አስተናጋጁን ቢላዋ ይጠይቃሉ። ዴቭም ወደ መጸዳጃ ክፍል በመሄድ የራሱን አይን ሊያጠፋ ይዘጋጃል። ነገር ግን ሐሳቡን ይቀይራል። ፊልሙም በዚህ ላይ ይጠናቀቃል።